መጣሽበትን ብቻ ተናገር።
ፈጣሪ ብለው እንዲያግዙኝ የለመንኩት እኮ ነው።
እንጂ ገንዘብ ሞልቶ ተርፎኛል።
ገንዘብ እንደማይጠገብ አውቃለሁ።
ብቻ ተናገር።
ፈጣሪ
ይቅርታ አድርጊልኝ። እባክሽ።
ኧረ እትዬ ምን እያደረጉ ነው?
ነው። ማንም ሰው ብቻውን ሙሉ ሊሆን አይችልም። መቼና ምን ሰዓት እንደሚያስፈልገን ስለማናቅ መጥፎ ነገር ማድረግ የለብንም።
እንዴ አሴር ምን ሆነሃል? በቃ ዝም በል።
ይዘቹ በስተመጨረሻም እንግዲህ ያለውን እውነታ ለሀንቾ ነግሯታል። ሀንቾ እጅግ በጣም ደንግጣለች። ምክንያቱም የእሷን የሆነ ነገር ሁሉ ሰርቆ አሳልፎ እንደሰጠ ተናግሯል። ያው ተምቹ እጅግ በጣም መጨናነቅ አይወድም። ከዚህ በፊትም እንግዲህ ለአሴር ለጓደኛው እንዴት እንደነገረ እንግዲህ የምናስታውሰው ይሆናል። ምክንያቱም ከዚህ በላይ እኔ ኃጢአት ተሸክሜ መቀመጥ አልፈልግም። ስለዚህ የሀንቾን ነገር ከሀንቾ ጋር ስታወሩ የነበረውን ነገር ሰምቻለሁ፣ ምንድን ነው በማለት እንግዲህ ስለ ሕክምና ምናምን ስትለይ የነበረውስ አሴር ምንድን ነው በማለት እንግዲህ ተምቹ አሴርን ጠይቆት ነበረ። ባክህን ሀንቾ ቤተሰቦቿን አግኝታ ነበረ፣ ግን ደግሞ የእሷን መስቀልና እንዲሁም ደግሞ ፎቶዋን የሰረቀቻት ልጅ ግን የሀንቾን ሕይወት በሙሉ ቀምታለች። በዚያ ላይ ምርመራው እንዴት እንደሆነ አላቅም። የደኔ ምርመራው አሁን ላይ የሀንቾ ሳይሆን የልጅቷ ሆኗል። ስለዚህ ልጅቷ ደግሞ የእሷን ነገር ነው የወሰደችባት፣ እንዴት እንደሰረቀችና ከቤት እንዴት እንደወሰደችው አላቅም በማለት እንግዲህ አሴር ለተምቹ በነገረበት ሰዓት ተምቹ እጅግ በጣም ነበር እየተናደደው የተበሳጨው። ስለዚህ ከአሴር ጎን ነበር ወዲያውኑ ጥፍት ያለው። አሁንም እንግዲህ ለአሴር እንደነገረው እንዲሁም ደግሞ ያደረገው ነገር ውስጡን በጣም ስለረበሸው አሁን ላይ እውነተውን ለሀንቾ እንደነገራት እንግዲህ ማሳያ ይሆናል ይህ ፎቶ ማለት ነው። ስለዚህ ሀንቾ ምን ትለዋለች? ምንስ ታስባለች? ሰዎችን አሳየኝ ትለዋለች ብዬ አስባለሁኝ። እውነታን ለማውጣት ትታገላለች አብራቸው። እንግዲህ አሴርም እጅግ በጣም ደንግጧል። ነገር እንግዲህ ያው ተምቹ ሳያስበው ነው የተናገረው። አብዛኛውን ሳያስበው ወይንም ደግሞ እንዲሁ ዝም ብሎ እንደ ቀልድ የሚናገረው ነገር አለ። ስለዚህ በዚያ ጉዳይ ይመስለኛል በእርግጠኝነት እንግዲህ የነገራት አንቸው መስማቷ እጅግ በጣም ጥሩ ነው ብዬ ነው የማስበው። ምክንያቱም እንግዲህ ከወይዘሮ ባዩሽ ጋ ሆና እርግብን አይታት ነበር። እንግዲህ ከቤተ ክርስቲያን ስትመለስ ነጠላ በመልበስ አብረው እርግብና እንዲሁም ደግሞ ወይዘሮ ባዩሽ አንድ ላይ አይታቸዋለች። ስለዚህ ትጠረጥራቸዋለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦቼም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁኝ። እንግዲህ ኖላዊ ተከታታይ ድራማ እጅግ በጣም አጓጊ የሆነ part ላይ ይገኛል። በክፍል 56 ላይ ሁላችን በጣም ጓጉተን እየጠበቅነው እንገኛለን። ግን ደግሞ ኖላዊዎች ማለት ነው ያው የሚለቁበትን ሰዓት በጣም እያዘበራረቁት ይገኛል። እንዲሁም ተመልካችም በጣም ጓጉቶ ነው ያለው፣ እየተረበሸ ይገኛል ማለት ነው። ስለዚህ ያው ተመልካች ሲኖራቸው እነሱም ደግሞ በአግባቡ በፊት ባስለመዱት ሰዓት ቢለቁና በጊዜው ለተመልካች ማለት ነው ቢያደርሱ እጅግ በጣም አሪፍ ነው ብዬ አስባለሁ። ምክንያቱም እጅግ በጣም አስተማሪና ተወዳጅ የሆነ ድራማ እስከሆነ ድረስ እነሱም ደግሞ ተመልካችን ማክበር አለባቸው ብዬ አስባለሁኝ። በዚህ በ3 ቀን ውስጥ ማለት ነው ይለቀቃል አይለቀቅም እያሉ ቀን በቀን እንግዲህ ተመልካች ማለት ነው ሲጠብቅ ነበረ። ስለዚህ ኖላዊዎች ተከታታይ እንግዲህ ድራማ ማለት ነው ይህን እንትናቸውን ቢያስተካክሉ እንዲሁም ደግሞ ከካሜራ ጀርባ የሚባል ነገር ለምንድን ነው የሚለቀቀው የሚልም ሀሳብ በተለያዩ comment ኦችም እንግዲህ ሀሳብ ሲሰጡ ነበረ። እንግዲህ እሱንም ደግሞ አዎ ማድረግ የለባቸውም ብዬ አስባለሁ። ምክንያቱም ያው ራሱ ድራማው ማለት ነው ጣዕም እንዲኖረው መኖር አለበት ብዬ ነው የማስበው። ቢያንስ ፊልሙ ከታየ በኋላ ሌላ ነገሮች ቢለቀቁ ባይነኝ እንደኔ ማለት ነው ለመናገር እንደ ተመልካች ማለት ነው።
የተመልካች እንትንን ማለት ነው more የሚስብ ይሆናል ብዬ አስባለሁኝ። እና ውድ የቻናሌ ተከታታዮቼ እንግዲህ ያው በክፍል 56 ማለት ነው ዛሬ በጉጉት እንጠብቃለን እንለቃለን የሚል እንግዲህ ማስታወቂያ በዚህ ፎቶ አስቀምጠዋል። አዲስ ነገር አለ፣ ሁላችሁም በጉጉት ጠብቁን በማለት እንግዲህ post ያደረጉት እንግዲህ አዲስ ነገሩ እንግዲህ ስለ ሀንች እውነታ ወይንም ደግሞ የወይዘሮ ሜላት ልጅ መሆኗን የምታረጋግጠው የእሷን የሆነ ፎቶዋን እንዲሁም ደግሞ መስቀሏን የወሰዱ ሰዎች እነማን ናቸው የሚል እንግዲህ ጥያቄ ላይ ይጥላታል ማለት ነው። እንግዲህ ሀንቾ በደንብ ታጣራለች። ስለዚህ ጉዳይ ተምቹ እንግዲህ ያለውን ነገር ተናግሯል። በመናገሩም እንግዲህ ያው ሀንች ስሰማ እጅግ በጣም ደንግጣለች። እንግዲህ እንደምታዩት ማለት ነው። እንዴት እንደዚህ ታደርጋለህ? ጭራሽ ከኛ ጋር ወስደ ከኛ ጋር ስንት ነገር እየበላህ እየጠጣ ሲጀመር እንዴት ነው የኔን የሆነ ነገር አሳልፈ ለሰው የሰጠኸው? በማለት እንግዲህ እጅግ በጣም ድርቅ ብላ እየጠየቀችው ነበረ። እንግዲህ ተምቹም እኔ መጀመሪያ እናንተን አላወኳችሁም ከማውቃችሁ በፊት ነበር ይህን ነገር ያደረኩት ብሎ እንግዲህ መልሱ ይህ ነው የሚሆነው። ተምቹ በነገራችን ላይ ስህተት ይሰራል። ስህተቱን ደግሞ ወዲያውኑ ደግሞ የሚናገርበት ነገር አለ። በነገራችን ላይ ሁላቸውም ማለት ነው ከአሴር ጀምሮ ሁላቸውም ስህተት ይሰራሉ። ያው ሰው ሆኖ እንግዲህ ስህተት የማይሰራ የለም። ግን ደግሞ ኖላዊን በጣም የምወድላቸው part ኣቸው ማለት ነው እጅግ በጣም ደስ የሚለው part ኣቸው በይቅርታ ተሎ ይተላለፋሉ ማለት ነው። ስለዚህ ያው ተምቹ እንግዲህ ይሄን ነገር ያደረገው ለብዙ ነገሮች ናቸው ማለት ነው። በእርግጥ በመጀመሪያ አስቦበት አልነበረም። እንግዲህ ፎቶውንና እንዲሁም መስቀሉን ሰርቆ አሳልፎ ለዚያ ላይ ሲሰጥ ግን ከሀንቹ ላይ እንደዚህ እንደሚደረግባት ሀንቹ እንደሆነችም የሚያውቀው ጉዳይ አልነበረም። እንግዲህ ከዚህ በፊትም እንግዲህ ስለሚዘርፍ ስለሚሰርቅ ያለውን ነገር እሱ ብር ለማግኘት የሚጠቀምበት ነገር እስከሆነ ድረስ እንደ ስራ ነበር ያያየው ማለት ነው። እንግዲህ በስተመጨረሻም ግን አሴር እጅግ በጣም የሚቀርባት ሀንቾ ወይንም ደግሞ የነ ኖላዊ ቤት መሆኑን ከዛ በኋላ ነው እንግዲህ ወደ እነሱ ጋር ተዋውቆ ከተጨመረ በኋላ ነው የነሱ መሆኑን እያወቀው እንጂ ሳያቅ ነው ያንን ነገር ያደረገው ማለት ነው። እና ቢያቀይን ነገር አያደርገውም ብዬ አስባለሁኝ። በዛ ላይ ደግሞ እንግዲህ ተምቹን ታውቁታላችሁ። ያንን ብር እንግዲህ ለማን እንደሰጠውና ምን እንዳደረገው እንግዲህ እጅግ በጣም የምናውቀው ጉዳይ ነው። ከዚያ ብር የተቀበለውን 50,000 ብር አሳልፎ ለኖላዊ የሕክምና ወጪ ነው ያደረገው። ለራሱ የተጠቀመበት ምንም አይነት ነገር የለም። ይህን ነገር ስሰማ ደግሞ ያው ሀንቹ ልታምነው ትችላለች። እንግዲህ ለአሴርም በባለፈው part ላይ ይህን ነበር የተናገረው። ምክንያቱም እኔ ከዚያ ብር ተቀብዬ ምንም ያደረኩት ነገር የለም፣ አሳልፌ ለኖላዊ ነበር የሕክምና ወጪ ፈየው እንዲታከም ስለምፈልግ ያንን ነበር ያደረኩትኝ በማለት እንግዲህ ነግሮታል አሴር። አሴርም አሁን ምንድን ነው የምለው ልውቀስህ ወይንስ ምን ላድርግህ ላመስግንህ? እዚህ ጋር ሰርቀህ ፎቶውንና መስቀሉን ሰርቀህ ወጩን ግን ያመጣኸውን ገንዘብ ደግሞ ለፈየው ነው የሰጠኸው እና እኔ ምን ላድርግህ አሁን ላይ ላመስግንህ ወይንስ ደግሞ ልደብድብህ በሚለው እጅግ በጣም ግራ ገብቶት ይገኛል አሴር ራሱ ማለት ነው። ስለዚህ ሀንቹም አሁን ላይ እንግዲህ ያንን ነገር አድርጎ 50,000 ብር አውጥቶ ለአቶ ኖላዊ የሕክምና ወጪ ስላደረገ ምንም ማድረግ ራሱ መናገር አችልም ማለት ነው። ማለት እዚህ ጋር እሷን ቢጎዳትም ግን ደግሞ ያገኘውን ገንዘብ ደግሞ እሷን ለማገዝና አባቷን ለማሳከም የጣረበት የሄደበት መንገድ እጅግ በጣም ደግሞ ደስ የሚል ሀሳብ ነበር ማለት ነው። ስለዚህ በዚህ ነገር ግልጽ አድርጎ ስለ ሁሉም ነገር ከተናገራት ማለት ነው እሷም ይሄን ያክል ብዙ አትቆጠውም። ማናቸው ከወዴት ናቸው ብላ የምታጣራ ይመስለኛል። ምክንያቱም ፎቶውንና እንዲሁም መስቀሌን ለማን ነው አሳልፈህ የሰጠኸው? እሱስ ማን ነው የሚለው ነገር ወይንም ደግሞ እሷስ ማን ነው ያን ነገር ያስረከብካት ማነች የሚለውን ነገር እውነቱ እንዲወጣልኝ እፈልጋለሁ። እኔ ቤተሰቦችን ማግኘት እፈልጋለሁ። ስለዚህ በዚህ ጉዳይ ላይ በጣም ብዙ ውሸቶች ተደራርበውብኛል። አሁን ላይ እውነቱን ማውጣት እፈልጋለሁ። እባካችሁን ተምቹና እንዲሁም አሴር ዝም ብላችሁ እንድታዩኝ አልፈልግም። ስለዚህ ለማን ነው አሳልፈ የሰጠኸው በማለት እንግዲህ እየተናገረችው ትገኛለች። እንግዲህ እነሱም ለማን እንደሰጡት እንግዲህ ሲናገሩ ከዚህ በፊት እንግዲህ መስቀሉንና እንዲሁንም ደግሞ ፎቶሽን አሳልፈ ነው የሰጠነው ልጅ ዛሬ አግኝተነው ነበረ እና እሱን ለማን ነው አሳልፈህ የሰጠኸው ብለን ለመጠየቅ እጅግ በጣም ሞክረን ነበረ። በመጀመሪያ ይዘነው ነበረ ልጁ፣ ከዛም አምልጦናል። ሲቀጥል እንግዲህ በሁለተኛው ጊዜ ደግሞ እኔ አግኝቸው ነበር። አሴርም መጥቶ ሁለታችንም ተከታትለን ልንይዘው ስንል ግን ከየት መጣህ የማይባል መኪና ግን በጥይት ተኩሰው ልጁን ገለሁታል። እና አሁን ላይ ማን እውነቱን እንደሚያመጣልንና ማን እንደሚነግረን ለማንስ አሳልፎ እንደሰጠው ስለ ፎቶውና ስለ መስቀሉ ለተቀበለው ሰው በፍጹም የምናውቀው ነገር የለም በማለት እንግዲህ ለሀንቾ መልሶላታል። ሀንቾ እጅግ በጣም ነበር ያዘነችው። ምክንያቱም ለምንድን ነው የኔ እውነታ ነገር መውጣት አለበት፣ እንደዚህ ሆኖማ አይቀርም በማለት እጅግ በጣም እንትን ስትል ነበር። በነገራችን ላይ ከዚህ በፊት እንግዲህ አሴር ከእስር ቤት የገባበትን ነገር እንግዲህ ሁላችን የምናውቀው ነገር ነው። የአሴር የእንጀራ አባቱ እስር ቤት አስገብቶታል። አሴር ሌባ አስመስሎ ማለት ነው። ይህን ነገር ሲያደርግ ግን ከኖላዊ ጋር እንዲሁም ደግሞ ከሀንቾ ጋር ራሱ ተጣልቶ ነበረ። ምክንያቱም ከዚህ በኋላ አልሰርቅም፣ ከምንም አልደርስም፣ ሌብነት የሚባል አጠቃላይ ሙሉ በሙሉ ትቻለሁ በማለት እንግዲህ አሴር ከዚህ በፊት ተናግሮ ነበረ ማለት ነው። እና ይህ ፓርትና ስለ አሴር ስለ እስር ቤቱና ይሄን ነገር እያነሰውት ተምቹ አሁን ላይ እንግዲህ ፎቶውን ሰርቆ ለማን ያንን ብር ወጪ እንዳደረገውና አሴርም እንደዚሁ ማለት ነው ለኖላዊ ብሎ እንግዲህ የቤተሰቦቹን ንብረት ማለት ነው ከእንጀራ አባቱ ተቀብሎ ለአቶ ኖላዊ የሕክምና ወጪ ለማድረግ የሄደበት እጥረት ነው ማለት ነው። ያንን ነገር ለማድረግ እሱ ገንዘብ ፈልጎ ወይንም ደግሞ ከእንጀራ አባቱ የቤተሰቦቹን ነገር ፈልጎ ለራሱ እንደማያደርገውና ለራሱ ለማድረግም እንደገና ከእንጀራ አባቱ ጋር መታገልም ከእሱ ጋር መነታረክም እንደማይፈልግ እንግዲህ እህቱ ፍቅርም ስትናገር ነበር ከዚህ በፊት ማለት ነው። ስለዚህ ያን ነገር አድርጎ ማለት ነው አባቱ በፖሊሶች እንዲያዝ የእንጀራ አባቱ በፖሊሶች እንዲያዝ ያደረገው ግን ለኖላዊ የሕክምና ብር እንዲሰጠው ብሎ ነው። ግን ደግሞ በዚህ እንደዚያ ሆኖ እንደታሰረ ሀንቾና እንዲሁም ደግሞ አቶ ኖላዊ አያውቁም ነበረ። ግን ሀንቾ ደግሞ ዝም አላለችም። ከዚህም ከዚያም ብላ ማለት ነው ለአባቷ ያስቀመጠችውን ገንዘብ አስወጥታ 30,000 ብር ከፍላ ከእስር ቤት እንዳስወጣቸው እንግዲህ አሴርን ሁላችንም የምናውቀው ነገር ነው። ግን ከዛ በኋላ በምን ምክንያት እንደታሰረና ሁሉን ነገር ፍቅር ነግራት ነበረ። እና የታሰረው ላቶ ኖላዊ ብር ለማንጣት ከእንጀራ አባቱ ጋር ሂዶ በተናገረበት ወይንም ደግሞ በተጣላበት ወቅት ነበር እንግዲህ የእንጀራ አባቱ ያሳሰረው በማለት እንግዲህ ሁሉን ነገር ስትነግረው እጅግ በጣም ነበር ሀንቹም ኖላዊም ተጸጽተው አሴርን ይቅርታ የጠየቁት ማለት ነው። ምክንያቱም ለእነሱ ብሎ ነው ሌላ ውስጥ የገባው ማለት ነው። ስለዚህ ተምቹም አሁን ላይ ያን ነገር በእርግጥ ለኖላዊ አስቦ ባያደርገውም ያገኘውን ብርና ያገኘውን ወጪ ያደረገው ደግሞ ለነሀንቾ ነበር የሰጣቸው ማለት ነው። ስለዚህ ይህ መልካምነቱንና ይህ አስተሳሰብነቱን አይተው ደግሞ በእርግጠኝነት ይህን ነገር በማድረጉና ይህን ነገር በመስረቁ በዚህ ምክንያት ጉዳይ ብቻ አይጣሉትም፣ ይቅርታ ያደርጉለታል። ግን አብረው እውነትን ለማውጣት ይታገላሉ ብዬ አስባለሁ ማለት ነው። ጥግ ድረስ ይጓዛሉ። የሀንቹን እውነታ ለማውጣት አሴርና ተምቹ የግድ ያስፈልጋሉ። አሁንም ከጎኗ ይቆማሉ ብዬ አስባለሁ። እንግዲህ ሌላው ደግሞ ያው ሀንቾ ማለት ነው።
ሀንቾ ወደ ወይዘሮ ሜላት ቤት የተመለሰችው እንግዲህ ምናሴ ስለታመመ ነው። ታሞ ስለሆነ እንግዲህ ወይዘሮ ሜላት መታ እግሯ ላይ ወድቃ ተንበርካ እንድትመለስ ሆናለች ማለት ነው። ስለዚህ የምናሴ መታመም ዋና መንስኤ እንግዲህ ሀንቾ ወደዚያ ቤት ተመልሳ በስራ ጉዳይ እንድትገባ አድርጎታል ማለት ነው። ሀንቾ ወደዚያ ቤት ተመልሳ መግባቷ ለሷ አሁን ላይ እጅግ በጣም ያስፈልጋል። አንደኛ ስራውን በምን ምክንያት እንደለቀቀች እና እንዳቆመች አባቷ ራሱ ኖላዊ አያውቅም። ወደ ደሴ ሲመለስ አንቺ እጅግ በጣም የምሰሪባት ሰው እጅግ መልካም ሰው ነች፣ ስለዚህ ከዚያ ድርጅት ውስጥ መውጣት የለብሽም መስራት አለብሽ በማለት እንግዲህ ወደ ደሴ ሲሄዱ ሀንቾን እንግዲህ አደራ ብሎ ለተምቹና እንዲሁም ላሴር አሳልፎ ሰጥቷታል ማለት ነው። ስለዚህ ወደ ስራዋ እንድትመለስ ደግሞ የምናሴ መታመም ማለት ነው መንስኤ ሆኗል። ስለዚህ በሱ መታመም ምክንያት ቀጥታ እንግዲህ ወይዘሮ ሜላት ይቅርታ አድርጋላት ወደ እነሱ ተመልሳለች። ሀንቾ አሁን ላይ እንግዲህ በመስራት ላይ ትገኛለች ስራዋን ማለት ነው። ከነ ወይዘሮ ሜላት ቤት በመሆን የድሮ ስራዎቿን በሙሉ እየሰራች ትገኛለች። አቶ መስፍኔም ከዚህ በኋላ የቤት ሰራተኝነት ሳይሆን ልጄን ሙሉ በሙሉ በሕክምና ብቻ እንድትከታተይልኝ እፈልጋለሁ፣ ሌላ ሰራተኛ እኔ እቀጥራለሁ፣ አሊያም ደግሞ ሰላምና እርግብ እየተጋገዙ የቤቱን ነገር መስራት ይችላሉ በማለትም ለሀንቾ ሀሳብ አቅርቦ ነበረ። ግን ደግሞ ሀንቾ ችግር የለውም እኔ ምንም ስራ አይከብደኝም፣ የሁለቱም ደመወዝ እንዲከፈለኝ ስለምፈልግ እንደ በፊቱ እሰራለሁኝ እና በስራዬ እጅግ በጣም ደስተኛ ነኝ፣ ችግር የለውም በማለት እንግዲህ ለአቶ መስፍኔ ገልጻለታለች። እንዲሁም ደግሞ የአቶ መስፍኔ ወይንም ደግሞ የወይዘሮ ሜላት እናቱ እንግዲህ ያው ምናሴ ስለታመመ ለመጠየቅ እንዲሁም ደግሞ አቶ መስፍኔና ወይዘሮ ሜላት በትዳራቸው ላይ ችግር ስለተፈጠረ በዚያ ጉዳይ ለማውራት እንግዲህ ወደነ ወይዘሮ ሜላት ቤት አቅንታለች። ከነ ወይዘሮ ሜላት ቤት በነበረችበት ሰዓት ሀንቾና እርግብ እንግዲህ ያው የደኔ ምርመራ በሚያደርጉበት ሰዓት የሀንቾ ባለመሆኑና የእርግብ ደኔ ምርመራው የእርግብን ነው የሚያሳየው ተብሎ እንግዲህ በተቀየረበት ሰዓት እሷ ግን ማለት ነው የሀንቾ ትክክለኛዋ አያት ማለት ነው ሀንቾ እንድትሆንላት ነበር ልጇ የልጅነቷ ሀሴት የምትላት። እኔ የማስበው ወይንም ደግሞ አሁን ላይ ትሆናለች ብዬ የማስበው በስርዓት ያደገችው ለሁሉም ነገር እጅግ በጣም መልካም የሆነችው ስነ ምግባር የተሞላችው የድሮዋ ሀሴት እኔ ማቃት ሀንቾ ነች በማለት እንግዲህ ከወይዘሮ ሜላት ጋር ስትከራከር ነበረ። ስለዚህ አሁንም እንደገና ሀንቾ ወደ ቤት ስለመጣች እጅግ በጣም ደስ ብሏታል ማለት ነው። ስለዚህ አሁን ላይ መቀጠል ትችላለች ከዚህ በማለት እንግዲህ የአቶ መስፍኔንም ሀሳብ ስደግፈው አይተናል። እንግዲህ ያው ሀንቾ ከዛ ቤት በመቀጠሏና አብራ በመሆኖቿ በጣም ብዙ chance የእሷን እውነታን የሚያወጡ ነገሮችን ታገኛለች ብዬ አስባለሁ ማለት ነው። እና እናሴርና እንዲሁም ደግሞ ተምቹ አሁን ላይ ልጁ ስላረፈ እንግዲህ በእርግጠኝነት እንግዲህ ህይወቱ አልፎ ይሆናል ብዬ አስባለሁ። በጥይት እስከተመታ ድረስ እንግዲህ እሱ እንዳይናገርና እሱ ያንን ሚስጥር እንዳያወጣ ስላደረጉት አሁን ላይ ከሀንቾ በኩል በእርግጠኝነት እውነታ የምታውቅበት አጋጣሚ ይኖራል። አቮካዶ እንግዲህ ሀንቾ አትወድም። እርግብ ያ ማለት እንግዲህ ያው እርግብ ትወዳለች ማለት ነው። ሀሴት እርግብ ከሆነች እርግብ የግድ አቮካዶ ትበላለች ማለት ነው። ስለዚህ ሀንቾ ደግሞ በልጅነቷ አትበላም። ስለዚህ አያቷ ማለት ነው የምትፈትንበት አጋጣሚ ይህ በጣም ለሷ ትልቅ ቦታ ነው ማለት ነው። ስለዚህ እንደተለመደው ማለት ነው እንግዲህ የሀንቾ አያት አቮካዶና ሙዟን ገዝታ ስትመጣ እስኪ ሀንቾ አቮካዶ ትበላለች አትበላም፣ አሊያም ደግሞ እርግብ ትበላለች ወይስ ደግሞ አትበላም የሚለውን ነገር አንድ መፈተኛ ይሄን ይዛለች። በልጅነቷ ስታስታውስ ነበረ። እንግዲህ ለሰላምዬ ለልጇ ማለት ነው ለወይዘሮ የመጀመሪያ ልጇ እንግዲህ ሰላም ነች። ለእሷ አቮካዶም ስታመጣላት ለሀንቾ ያ ማለት ለሀሴት ለትንሿ ደግሞ ሙዝ ነበር ገዝታ የምታመጣላት ማለት ነው። ስለዚህ አሁን ላይ እጅግ በጣም የምትፈትንበትና ሀሴት ትክክለኛዋ ማን እንደሆነች የምታውቅበት የወይዘሮ ሜላት እናት አንድ አጋጣሚ አግኝታለች። እሱንም ደግሞ ከጊዜ በኋላ የምታደርገው ይሆናል። አጭበርባሪዋና ሀሰተኛዋ የወይዘሮ ሜላት ልጅ ነኝ በማለት የገባቸው የእርግብ ጉድ እንግዲህ ትክክለኛው ነገር እየተገለጠ ይመጣል። እንግዲህ ወንድሟ እንግዲህ ምናሴ እንደዚያ አሞት ተኝቶ እንኳን ሀና እያከመችው ባለበት ሰዓት ውሃ ሙቂ እስኪ እባክሽን ልጄ በማለት እንግዲህ አቶ መስፍኔ ሲጠይቃት እሷ ግን እኔ ሰራተኛ እያለ እንዴት ነው እኔ ውሃ ማሞቀው በማለት እኮ ያልሆነ ቃላቶችን ስትናገር ነበር። ወይዘሮ ሜላት እንደዚህ ስትመልስ እጅግ በጣም ነበር እየተናደደችው። አሁን እንደዚህ አይነት ንግግር ለምንድን ነው የምትናገሪው? የታመመው እኮ ወንድምሽ ነው በማለት እንግዲህ ስትቆጣት እሷ ቀጥታ ሂዳ አሁን ለማሞቅ ወደ ኩሽና ገብታለች። አንድ ነገር እየተናገረችው ወይንም ደግሞ ትክክለኛ ውስጧ የተናገረው ነገር አለ እርግብ ማለት ነው። ምናሴ ታሞ ባየችበት ሰዓት እንግዲህ ይህ መልካም ልጅና ጠንካራ ጀግና ልጅ እንደሆነ ተረድታለች ማለት ነው። ምክንያቱም ከቤት ውስጥ እንደ ትልቅ የሚያስበው እንግዲህ ወይዘሮ ሜላት ምናሴን የምታየው እንደ ወንድሟ በቃ እንደ ትልቅ ሰው እንደ አባቷ ሁሉ ነገሯ ነው። ምክንያቱም በጣም በሳይ ልጅ ነው። በነገራችን ላይ የወይዘሮ ሜላት ልጆች ወይንም ደግሞ የአቶ መስፍኔ ልጆች ሀንቾ እንዲሁም ደግሞ ሰላም፣ ምናሴ በቃ ሶስታቸው ራሱ እጅግ በጣም በስርዓት የተሞሉ ልጅ ናቸው። ስርዓት አላቸው፣ ስነ ምግባር አላቸው፣ አጠቃላይ ሙሉዎች ማለት ነው እና ምናሴ ደግሞ ለየት ይላል። የልጅ አዋቂ ነው ነው የሚሉት እንግዲህ አባቱም እንደ ጓደኛ እንደ ሁሉም ነገር እንግዲህ አባቱ አቶ መስፍን የራሱ ሁሉን ነገር ያወያየዋል ማለት ነው እና ከልጅነቱም እጅግ በጣም በሳይና አስተዋይ ነው። ሰውን በሰውነቱ የሚያከብር ትህትና የተሞላው ልጅ ነው። ስለዚህ እርግብ አንድ ነገር ተመኝታ ነበረ። ምክንያቱም የገባውበት ንብረቱ ምናምን ሁሉ ነገር ጥቅማ ጥቅም ቀርቶብኝ ምን አለ አንተ ትክክለኛ ወንድሜ ብትሆን በማለት እንግዲህ ምናሴን እጅግ መልካም ልጅ እንደሆነ ስለተረዳች ለራሷ ወንድም ለማድረግ እጅግ በጣም ተመኝታለች። ሀና እንዲሁም ደግሞ ሰላም ምን አይነት እድለኛ ናቸው፣ አንተን የመሰለ ወንድም አላቸው በማለት እንግዲህ ራሷ ሀሰተኛ እንደሆነች እና ወደዚያ ቤት ብር ፈልጋ እንደገባች እንግዲህ የተናገረች ትገኛለች ማለት ነው። እና አሁን ላይ እርግብ የእሷ ነገር እየተጋለጠ ይመጣል። የወይዘሮ ባዩሽም ነገር ጉድ ይወጣባታል ማለት ነው። ምክንያቱም እንግዲህ ማን ነው የገደለው ተብሎ ያለ ልጅ ሲጣራ እሷም እስር ቤት ልገባ ትችላለች። ግን ደግሞ እኔ በጣም የምፈረው ነገር በዚያ ምክንያት አሴርና እንዲሁም ደግሞ ተምቹን እስር ቤት እንዳያስገቧቸው ነው። ያው እንግዲህ ያስመታችው ሰው ቢኖርና እውነቱን ቢነግራቸው እጅግ በጣም ደስ ይል ነበር። ግን ደግሞ እንደዚህ አይሆንም። ሀንቹ ከዚህ በኋላም እንግዲህ ብዙ ነገሮች ሊደርሱባት ይችላሉ። ወይዘሮ ሜላትን ይቅርታ ያደረገችላት ከልቧ ሳይሆን ልጇ እንዲድንላት ስለፈለገች ነው ማለት ነው። ብቻ ግን ውድ የቻናሌ ተከታታዮቼ ቤተሰቦቼ ሁላችንም አብረን የምንከታተል ይሆናል። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ። ክፍል እንግዲህ 56 ላይ ዛሬ 9 ሰዓት ይለቀቃል። መልካም ጊዜ ተመኘውላችሁ።